ሰላም ሰላም ቤተሰብ፣ እንደምን ዋላችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። ከኔ ጋር ከእናንተ ጋር እንዴት ይዟችኋል family? ለማንኛውም ዛሬ ሶስት ነገሮች ላይ በቲክቶክ እንነጋገራለን። Account ኣችን ቢጠፋብን እንዴት በቀላሉ መመለስ እንችላለን? Username ኣችንስ እንዴት በቀላሉ ማስተካከል እንችላለን? የከፈትነው account ብንረሳው እንዴት በቀላሉ ማግኘትና ማወቅ እንችላለን? የሚሉ ሶስት ነጥቦችን አንስተን በእነዚህ ሶስት ነጥቦች ላይ እንቆያለን family። ቀጥታ ወደ ቲክቶክ application ኣችን ወስዳችኋለሁ። እንደተለመደው ቲክቶክ ላይ እንገባለን። ቲክቶክን click እናደርጋለን። ከዚህ ጋር እንደምታዩት ዳኒ ፋሚሊ እና 9 plus የምትላለች፣ እሷን click እናደርጋታለን። ከዛ ልክ ከታች እነዚህ account ኦች የተለያዩ account ኦች መጥተውልኛል። Account ኦች ያሉኝ account ኦች መጥተዋል። ስለዚህ ምንድን ነው የምናደርገው? የጠፋብንን account ወይም ደግሞ ያለንን account ባይጠፋም ወደ ሌላ ስልክ እንዴት ነው move ማድረግ የምንችለው፣ ወደ ሌላ ስልክ እንዴት መቀየር እንችላለን ይላል። ስለዚህ እዚህ ጋር plus ምልክቷ ወይም add account ላይ እንገባለን። Add account ን ስንገባ sign up for TikTok የሚል ይመጣል። Sign up of TikTok ማለት አዲስ account ለመክፈት የሚያገለግለን ሲሆን አዲስ account ለመክፈት ማለትም ገና ጀማሪ ሆነን አዲስ account ለመክፈት እዚህ ጋር አማራጮች አሉልን። ጎግል፣ ፌስቡክ እና ትዊተር የሚሉ ይመጣሉ። እዚህ ጋር በስልክ ቁጥር በሶስቱ መክፈት ትችላላችሁ። አዲስ account ለመክፈት ለምትፈልጉ ልክ እንደዚህ እዚህ ጋር እንደማሳያችሁ በእነዚህ አማራጮች። እኔ ግን ብዙ ጊዜ የምመክራችሁ በጎግል ብታደርጉትና በስልክ ቁጥራችሁ አድርጋችሁ አዲስ account ለምትከፍቱ በዚህ መልክ መክፈት ትችላላችሁ። ግን አሁን የምናየው ወዴት ነው? የጠፋብንን account ማስመለስ ስለሆነ ምን ይላል እዚህ ጋር? Log in to TikTok፣ log in TikTok። ከዚህ እዚህ ጋርስ user phone፣ email፣ username፣ ፌስቡክ፣ ጂሜል፣ ትዊተር፣ ኢንስታግራም በእነዚህ መክፈት ትችላላችሁ። ግን እኔ አሁን የማሳያችሁ ብዙ ጊዜ የምመክራችሁ እንዳልኳችሁ በጎግል እና በስልክ ቁጥራችን ነው። ስለዚህ እዚህ ጋር ምንድነው የምናደርገው? ስልክ ቁጥራችን መሙላት ነው ማለት ነው። አሁን ለምሳሌ እኔ አንድ እንትን ላሳያችሁ። አንድ account ሌላ account አለ፣ የጠፋብኝን account ባይሆን ከሌላ ስልክ ያለ። ስለዚህ እሱ እንዴት እንደሚመጣ ላሳያችሁ። ይኸው እዚህ ጋር እንገባለን። ምን እናደርጋለን? ስልክ ቁጥሩን እንጽፋለን። ስልክ ቁጥሩን እንጽፋለን። እንደዚህ ከዛ ምን ያመጣልናል? Password ይልክልናል። Password ይኸው ልክ አስገባልኝ። ይኸው ከዛ አያችሁት በቀላሉ አመጣልኝ። በቀላሉ ይኸው ይሄኛው ሶስተኛውን account አያችሁ፣ የጠፋብኝ ወይም ደግሞ ከሌላ ስልክ የነበረኝን account በቀላሉ አመጣልኝ። ይሄን ያደረኩት ለእናንተ ለማሳየት ነው። አያችሁት፣ ሌላ account አለኝ ይዞልኝ መጣ ማለት ነው። ስለዚህ በዚህ መሰረት ምን ማድረግ ትችላላችሁ? Account ኣችሁን ማስመለስና የጠፋባችሁን account ማግኘትና እንደገና ከሌላ ስልክ ወደ ሌላ ስልክ move ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መሰረት ምን ማድረግ እንችላለን? Account ኣችንን ማስተካከል እንችላለን። ከዛ ይህን ጨረስን። ከዚህ እንወጣና እንዴት እንደምናስተካክል ላሳያችሁ ቤተሰብ። ቲክቶክ ላይ እንገባለን። ሁለተኛ ጥያቄያችን አሁንም ከዛ እዚህ ጋር እንመጣለን። Edit profile ይታያችኋል። Edit profile እዚህ ጋር የራሳችሁ profile ያለበት ነው። ስለዚህ እዚህ ጋር edit profile ላይ እንገባለን። Edit profile ን ከገባን በኋላ name አለ፣ username አለ። ስለዚህ username ኣችን ነው የምናስተካክለው ማለት ነው። Name ኣችንን እና username ኣችን ነው የምናስተካክለው። Name ኣችሁን እዚህ ላይ፣ username ኣችሁን ደግሞ እንደዚሁ። ስለዚህ አሁን ብዙ ጊዜ ጀማሪ ነን፣ ስማችን ማስተካከል አልቻልንም። User ብሎ number number እያለ የሚመጣ ቁጥሮች አለ። Creator search እያለ ቲክቶክ ላይ እነዚህ ስሞች በተደጋጋሚ ብዙ ላይ ታያላችሁ እና ስማችሁን ማስተካከል ያልቻልነው ከዚህ angle ነው እና እንዴት አድርገን ነው ስማችን ማስተካከል የምንችለው ብላችሁ ለጠየቃችሁኝ edit profile ኣችሁ ላይ ገብታችሁ እንዳልኳችሁ name አለ፣ username አለ። ስለዚህ username ኣችሁን እና name ኣችሁን ማስተካከል ነው። Name ኣችን እዚህ ጋር ለምሳሌ name ይላል፣ እዚህ ጋር የኔ ስም ይሄ ነው። Username ም ስሜ ይሄ ነው ማለት ነው። ስለዚህ እነዚህ ይሄ የኔ ስም ሲሆን like በዚህ መሰረት ምን ማድረግ ነው? ማስተካከል። አሁን ለምሳሌ እዚህ ጋር username ላይ ብገባ እዚህ ላይ መጥቼ ነው ስሜን የምጽፈው ማለት ነው። ግን አሁን እኔ ቅርብ ሰዓት ስለሆነ ለእናንተ ለማሳየት ብዬ ነበር እና የሆነ ቅድም ላይ ስሞክረው ምን አለብኝ፣ ይኸው አሁን 30 ቀን ጠብቃለኝ። ስምህን መቀየር ከፈለግ 30 ቀን ጠብቅ ብሎኛል እና 30 ቀን መጠበቅ አለብኝ። ስለዚህ አሁን ይህን ስም መቀየር ብፈልግ 30 ቀን ጠብቄ ነው መቀየር የምችለው። ስለዚህ በዚህ መሰረት ስማችሁን ምን ማድረግ ትችላላችሁ? በወር ወይም በ30 ቀን ውስጥ ስማችሁን መቀየር ትችላላችሁ ማለት ነው። ስለዚህ username ኣችሁን በዚህ መሰረት በቀላሉ ማስተካከል እና ስማችሁን እንትን ማለት more በብዛት username፣ user number እንዲህ እንዲህ ብሎ የሚጀምሩ ቁጥሮች እና creators የሚባሉ ቁጥሮችን ማነው ስሞችን ቲክቶክ active አያደርጋቸውም እነዚህን account ኦች። ስለዚህ በዚህ መሰረት ስማችሁን በቀላሉ ማስተካከል ትችላላችሁ ማለት ነው። Edit profile ላይ ገብታችሁ name እና username ን እንደዚሁ በቀላሉ ማስተካከል እንደምትችሉ ከዚህ ውስጥ ነው ገብታችሁ ስማችሁን ማስተካከል የምትችሉት በጠየቃችሁኝ ጥያቄ መሰረት። ስለዚህ edit profile የሚለው ላይ በቀላሉ ገብተን ስማችን ማስተካከል እንደምንችል አይተናል። ሁለተኛውና ማነው ሶስተኛውና የመጨረሻው እዚህ ጋር እንገባለን። ምን ላይ ነው? ሶስት ሰረዝ ላይ እንገባለን። ሶስት ሰረዙ ላይ ከገባን በኋላ ወደ ታች እንወርድና setting and privacy የሚል ይመጣልናል። Setting and privacy ከመጣልን በኋላ እዚህ ጋር account create የሚል ይመጣልናል። Account create የሰው picture የምትመስለው እዚህ ጋር account create ን click እናደርጋት አንድ ጊዜ። Account create ን click ስናደርጋት account in information፣ account in information ስለ account ኣችን መረጃ የሚሰጠን ማለት ነው። ስለዚህ account ኣችንን መረጃ እንዴት ማወቅ እንችላለን? ቅድም እንዳልኳችሁ ከፍተን account ኣችንን እንረሳዋለን እና ስለዚህ ስንረሳው እንዴት በቀላሉ ማወቅ እንችላለን? አሁን ብዙ ሰዎች አረ እኔ እኮ account ኤን አላውቀውም፣ እኔ እኮ account ኤን በምን እንደከፈትኩት አላውቅም ትላላችሁ እና ይሄ ነው በጣም ቀላል ነገር ነው። በቃ እዚህ ጋር ገብታችሁ ይኸው የተከፈተበት account እዚህ ጋር አስቀምጦላችኋል። ስለዚህ ይሄ ነው account ኣችሁ ማለት ነው። ስለዚህ የከፈታችሁበት ስልክ ቁጥር የመጀመሪያው መነሻውን ያስቀምጥላችኋል። መሀል ላይ ያለውን ማወቅ ነው። መጨረሻው በዚህ ከሆነላችሁ ልክ በዚህ መሰረት account ኣችሁን ታውቃላችሁ። እዚህ ጋር ደግሞ ምን አለ? ኢሜይል፣ ኢሜይላችሁን ሙሉ። ያው እኔ ብዙም ይሄን ስለማልፈልገው ነው ኢሜይል ያልሞላሁት። ስለዚህ እዚህ ጋር ኢሜይላችሁን መሙላት ከፈለኩ እዚህ ላይ በቀላሉ ይህንን ይችን ኢሜይል የምትለዋ ላይ እዚች ላይ click ባደርጋት ኢሜይል ይመጣል። እዚህ ጋር በቀላሉ እዚህ ጋር ይህንን ተጭናችሁ click ማድረግ ነው ኢሜይላችሁ እንዲመጣ። እዚህም ላይ የጠየቃችሁኝ ያላችሁ ኢሜይላችን እንዴት አድርገን ነው ወደ ቲክቶክ ማምጣት የምንችለው? በጣም ቀላል ነው። እዚህ ጋር click ማድረግ ብቻ ነው። እዚህ ጋር አሁን እኔ ጫና አድርጌ click ባደርገው ኢሜይል ይመጣል። ስለዚህ እዚህ ጋር ምንም ሌላ አይጠበቅባችሁም። እዚህ ጋር ጫን ስታደርጉት ኢሜይላችሁ ይመጣል ማለት ነው። እዚህ ጋር ምንድነው account region ይላል። ይኸው account region ኣችን የኔ ኩዌት ነው እያለ ያለው፣ ግን በቀላሉ account region ኤ ኢትዮጵያ ውስጥ ከሆንኩ የምኖረው የኢትዮጵያ፣ በምትኖሩበት ሀገር ወይም ደግሞ region ኣችሁን በቀየራችሁት መሰረት ምን ያደርግላችኋል? እዚህ ጋር region ኣችሁን ይቀይርላችኋል ማለት ነው። በዚህ መሰረት ምን ማድረግ እንችላለን? ማስተካከል እንችላለን ማለት ነው። ስለዚህ ግልጽ ነው family፣ ዛሬ ተመልሶላችኋል። ስለዚህ subscribe፣ share፣ like ማድረግ አይዘንጋ። ለተለያዩ family ዎቻችን ሊጠቅም ስለሚችል ለ family ዎቻችን share አድርጉ። አብረን ስለነበረን ጊዜ ከልብ አመሰግናለሁ።